እንድሪያስ እሸቴ የላኩልንን ጽሑፍ ይሆናል። እንዲህ ይነበባል። በቅርቡ በኢህአዴግ ቁልጭ ያለና ጉልህ ሆኖ ባይወጣም ወደ ሊበራላዊ ዲሞክራሲ የመሸጋገር አዝማሚያ ምልክቶች ይታያሉ። ይህ ኒዮ ሊበራሊዝም ከሚባለው አስተያየት የተለየ ነው። ኒዮ ሊበራሊዝም በአስተዳደር የመንግስትን ሚና የሚያንኳስስ፣ የነጻ ገበያውንና ዋና ተጠቃሚዎቹን ከፍተኛ ቦታ የሚዳርግ፣ አብዮታዊም ሆነ ሊበራላዊ ዲሞክራሲን የሚቃረን ነው። ለምሳሌ እኩልነትን አጥባቂ ገናናው የጆን ሮልስ ሊበራላዊ ዲሞክራሲ ከሶሻሊስት ኢኮኖሚ ጋር ሊስማማ ይችላል። ለማንኛውም የሊበራላዊ ዲሞክራሲ አዝማሚያው ትክክል እውን ከሆነ፣ ላይሆንም ይችላል፣ ለፖለቲካ ሕይወታችን እጅግ እንግዳ አቅጣጫ ነው። እርግጥ ከኢህአዴግ ውጪ ሊበራላዊ ዲሞክራሲን የሚሹ ቀደም ሲልም ታይተዋል። በ2005 ምርጫ ይህን መሰል አመለካከት የነበራቸው ተፎካካሪዎች ነበሩ። ከዚያም በፊት በሽግግር ለሊበራላዊ ዲሞክራሲ የተሟገቱ ወገኖች ለምሳሌ አቶ ክፍሌ ወዳጆ ነበሩ። ኢህአዴግም ቢሆን አብዮታዊ ዲሞክራሲ ለሊበራላዊ ዲሞክራሲ የሚያበቃንን መንገድ ቀይሶ እዚያ ስንደርስ ራሱንና አመለካከቱን የሚያገል ኃይል ነኝ ባይ ነበር። ለሽግግሩ መሳካት የኢንዱስትሪያዊ ኢኮኖሚ መስፋፋት፣ በዚያውም የመካከለኛ ባለገቢና የኢንዱስትሪ ሠራተኛ መደብ ማደግና መደራጀት መለኪያዎች ናቸው። ይህ ከሆነ የኢህአዴግን ሽግግር ምን አገሰገሰው የሚለውን ጥያቄ ወደ ጎን ትተን የቀድሞውንና የዘንድሮው የሊበራላዊ ዲሞክራሲ አዝማሚያ በምን ይለያል? አንዱ ልዩነት ለመጥቀስ የቀድሞው ምንጩ አዲስ አበባና ከተሜው ሲሆን የዘንድሮ ወደ አዲስ አበባ ያመራው ከክልል ተነስቶና በገጠሬው ተደግፎ ነው። በተጨማሪ የቀድሞ በተለይ በሽግግሩ ሊበራል ዲሞክራሲ በዓለም ድል አድራጊ ኃይል ሆኖ የቀረበበት ሲሆን ዘንድሮ በዓለም በምዕራብም ሆነ በሌላው በሊበራል ዲሞክራሲ መተማመን የቀዘቀዘበት ጊዜ ነው። ዓላማዬ ሊበራላዊ ዲሞክራሲ የበላይነት ካገኘ በአገሪቱ አጠቃላይ የፖለቲካ ሁኔታ በተለይ በፌዴራላዊ ሥርዓተ መንግሥታችን ላይ ምን ሊያስከትል ይችላል የሚለውን ጥያቄ ለመመለስ ሳይሆን ለመሰንዘር ነው። ጥያቄውን በቅጡ ለማቅረብ ፌዴራላዊ ሥርዓቱ በምን መንፈስ እንደተቀረጸ ከዚያም ከሞላ ጎደል የአገሪቷ ፖለቲካ አብይ አካል ሆኖ እንደሰነበተ ባጭሩ ማስታወስ ይጠቅማል። እንደሚታወሰው ከወታደራዊው ወደ አሁኑ ሥርዓት የሽግግር ወቅት በርካታ ብሔራዊ ኃይሎችና ድርጅቶች የተሰለፉበትና የመከፋፈልና የመለያየት አደጋ እዚህም ውጪም ያንዣበበበት ነበር። ለማንኛውም ከብሔር ስብጥርና ጭቆና በላይ በረሃብና ስር ሰደድ ድህነት የተገረፈ አገር ለሊበራላዊ የተማከለ ሥርዓት ምቹ አልነበረም። ስለዚህም የአገሪቷን አንድነት በአዲስ መሠረት መገንባት እጅጉን አስቸኳይ ጉዳይ ነበር። የኢትዮጵያ አንድነት ለብሔሮቿና ለሕዝቦቿ ማንነት፣ ነጻነትና እኩልነት ዋስትና በሚሰጥ ሥርዓት መመስረት እንዳለበት ታመነበት። ሥርዓቱም የብሔሮችንና የሕዝቦችን ሉዓላዊነት መነሻ አድርጎ ለእያንዳንዳቸው ሰፊ የራስ ገዝ መብት፣ ያም ከተደፈረ የመገንጠልን መብት ዕውቅና ሰጠ። እነዚህም ብሔራዊ የክልል መንግሥታትና አመራር በፌዴራላዊ የመንግሥት አካላት ተመጣጣኝ የሥልጣን ድርሻ እንደሚኖራቸው ሥርዓቱ ያረጋግጣል። እነዚህ አያሌ የራስ ገዝ ነጻነትና ሥልጣን እንዲሁም ተደፈርን ካሉ አሻፈረኝ የማለት መብት ያላቸው መንግሥታት እንዴት እንደ አንድ የፖለቲካና የኢኮኖሚ ኅብረተሰብ ተዋህደው አንድ ላይ ለመጓዝ ቻሉ? ለጥያቄው የውጭ የፖለቲካ ተመልካች ሳሙኤል ሃንቲንግተን የሰጠውን መልስ ታውቃላችሁ። ክልላዊ ሥልጣን በብሔር በተዋቀረበት፣ የፖለቲካ ኃይሎች በተጨማሪ በብሔር በተደራጁበት አገሪቷን ለማስተሳሰር የብዙሃኑን ጥቅም አስጠብቆ ድጋፋቸውን አግኝቶ በበላይነት ሥልጣንን አሸንፎ የሚይዝ የፖለቲካ ድርጅት ያስፈልጋል የሚል ነበር። ከውስጥም የመነጨው መፍትሔ ተመሳሳይ ነበር። ኢህአዴግ ለፈጠረው ግንባር ዋናው መሳሪያ አብዮታዊ ዲሞክራሲ ነው። የአብዮታዊ ዲሞክራሲ ዋና ተልእኮ እጅግ የደኸየውንና በታሪክ የተበደለውን ገጠሬውን ያስቀደመ ፈጣን ልማት ማምጣት ነው። ለዚህም የገጠሬውን ሰፊና የተቀናጀ ተሳትፎ ለማግኘት ፌዴራላዊ ሥርዓቱ አመቺ መንገድ ከፍቶ ነበር።
ፌዴራል መንግስትም ልማት መሰል ከፍተኛ ስልጣን ባሉት ተግባሮች ፖሊሲዎቹን የማከናወን ስልቶቹን አገር አቀፍ አንድ ወጥ ተቀባይነትና ፍጻሜነት እንዲኖራቸው ብዙ እክል አይገጥመውም። በፌዴራልም ሆነ በክልል የመንግሥት ስልጣን አንድ ስለሆነ የፌዴራላዊ ስልጣን ክፍፍሉ ለአንድ ወጥ አካሄድ እንቅፋት አልነበረም። በተጨማሪም ኢህአዴግ በዲሞክራሲያዊ ማዕከልነት ስለሚገዛ ውስጣዊ የሐሳብ ክፍፍልን ይገድባል። በፌዴራልና በክልል መንግስት እንዲሁም በክልል መንግስታት መካከል ፌዴራላዊ ስርዓቱ ለመከፋፈል የሚከፍተው ዕድል የፖለቲካ ድርጅቱ ይገተዋል። በጠቅላላው የኢህአዴግ የልማት ትኩረቱና ውጤቱ በብዙሃን ድጋፍ ከሞላ ጎደል ለማግኘት አብቅቶታል። ይህም ያለ ፌዴራልና ክልላዊ መንግስት ጥብቅ ትስስርና አንድ ወጥ አካሄድ ዘበት መሆኑ ግልጽ ነው። ይኸው እስከ ቅርብ ጊዜ ድረስ በፌዴራልና በክልል መንግስት እንዲሁም በክልሎች እርስ በርስ ቅራኔና ግጭትን ወስኗል። በቅርቡም የፈለቁት ችግሮች የዲሞክራሲያዊ ማዕከላዊነትን በከፊልም ቢሆን የመድከም ምልክቶች ይሆኑ ይሆናል። ከገጠር ይልቅ የኢንዱስትሪ ልማት የተዛባ አካሄድ መገለጫ የሚሆኑ ይሆናል። የሆነ ሆኖ የነበረውን አብዮታዊ ዲሞክራሲያዊ ማዕከላዊነትን ትተን ወደ ሊበራላዊ ዲሞክራሲ ከዞርን አዲሱ ዲሞክራሲ ከፌዴራላዊ ስርዓቱ ጋር እንዴት ይጣጣማል? ጥያቄው ከፌዴራላዊ ስርዓቱ በቅርቡና በቀላሉ መላቀቅ አይቻልም ከሚል እምነት የተነሳ ነው። ፌዴራላዊ ስርዓቱ ማንነት፣ ብሔራዊ ራስ ገዝነት ስር ሰዶ በአደባባይ የራሱ ሕይወት አግኝቶ ባደገበት ይህን ላስወግድ ወይም እጅግ በተለየ መልክ መልሼ ልቀይስ ቢባል ቀላል አይሆንም። ሕገ መንግሥታዊ መሠረቱንም በሕጋዊ መንገድ ማንሳት አዳጋች ነው። ፌዴራላዊ ሥርዓተ መንግሥት የሚሰነብት ከሆነና ሊበራላዊ ዲሞክራሲ እውን ከሆነ አብሮ መጓዝ ወይም መኖር ይችላሉ? አንደኛ፣ እጅግ ድሃና ኋላ ቀር አገር የመንግሥት ቀዳማዊ ተግባር ድህነትን ማጥፋትና ፈጣን ልማትን ማረጋገጥ ነውና ይህንን ከፍተኛ ኃላፊነት ሊበራላዊ ዲሞክራሲ በፌዴራላዊ ኢትዮጵያ እንዴት ይወጣዋል? በመንግሥት የሚመራ በረጅምና ቀጣይ ፖሊሲና ዕቅድ እንዲሁም በሰፊና የተቀናጀ የሕዝብ ተሳትፎ የተደገፈ ልማታዊ አስተዳደር ሊኖር ይችላል? ሁለተኛ፣ ከልማት ባሻገር ሊበራላዊ ዲሞክራሲ ብዙ ሊበራላዊ ግቦች ይኖሩታል። ከእነዚህም ራስን የመግለጽና የሚዲያ ነጻነትን ማክበርና ማስከበር፣ ነጻ ገለልተኛና ፍትሐዊ የምርጫ ሥርዓት መዘርጋት፣ መንግሥታዊ ላልሆኑ ማኅበራት በነጻ የመደራጀትና መነቃነቅ ዋስትና መስጠት፣ የሰብአዊ መብትንና የሕግ የበላይነትን ማረጋገጥ ሊጠቀሱ ይችላሉ። እነዚህንና እነዚህም መሰል ሊበራላዊ እርምጃዎች ከቀጥታ ቁም ነገራቸውና ጥቅማቸው በላይ ሊበራል ዲሞክራሲ የሚደግፈውን በነጻ ገበያና በግል ባለ ሀብቶች ለሚመራ የልማት ስልት ያገለግሉ ይሆናል። የተጠቀሱትን ሊበራላዊ መብቶችና ስርዓቶችን በፌዴራላዊ መንግሥት ማክበርና ማስከበር በሁለት ምክንያቶች አዳጋች አይመስል ይሆናል። አንደኛ፣ አሁን ሊበራል ዲሞክራሲ መጀመሪያ ድጋፍ ያገኘው ከክልል በመሆኑ ሁሉም የተስማማበት ሊመስል ይችላል። ሁለተኛ፣ የፌዴራል መንግሥት የተፈለገውን ለማረጋገጥ የሚገድበውን ሕግ ማረምና ከኃያልነትና ከጣልቃ ገብነት መቆጠብ በቂ ሊመስል ይችላል። ሆኖም ሊበራላዊ አጀንዳው እንዲሳካ ፌዴራላዊ መንግሥት ሁሉም ክልላዊ መንግሥታት እንዲያከብሩትና እንዲያስከብሩት ማድረግ ይኖርበታል። ይህ ደግሞ በክልል መንግሥታት ዘንድ የሥልጣን ስጋት ካሳደረ ወይም በሌላ ምክንያት ተቀባይነትና ትብብር ካላገኘ ፌዴራል መንግሥት ምን ማድረግ ይችላል? በሃይማኖት ወይም በሌላ መነሾ የግል ወይም የጋራ መብቶችን የሚደፍሩ ክልላዊ ኃይሎች ቢነሱ የፌዴራል መንግሥት የተበደሉትን ለመከላከል ምን ሰላማዊ መሳሪያ ይኖረዋል? ከፍተኛ የተፈጥሮ ሀብት ያገኘ ክልል ሀብቱን በተመጣጣኝ ለሌሎች አላካፍልም ቢል ፌዴራል መንግሥት እንዴት በሰላም ያግባባዋል? በተቃዋሚ የፖለቲካ ድርጅቶች ከሚመሩ ክልላዊ መንግሥታት ጋር የፌዴራል መንግሥት ግንኙነት በምን በጋራ ይገዛል? ፌዴራላዊ መንግሥት እነዚህን ችግሮች በኃይል ለመወጣት ቢከጅልና እርስ በርስ ግጭት ቢስፋፋ ሊበራል አጀንዳው ይቀጫል። ያነሳነውን ጥያቄ ለማቃለል ወይም ለማለስለስ አንዳንድ አስተያየቶች መሰንዘር ይቻላል። ለአብነት ሁለት ላንሳ። አንደኛ፣ የፌዴራላዊ ስርዓትና የሊበራላዊ ዲሞክራሲ አለመጣጣም ለምን ይገርማል? በግልም ሆነ በጋራ ሁሉም መልካም ነገር ሁልጊዜ አንድ ላይ አይገኝም። የአገራችን ሰው በአጭሩ እንደሚለው አሟልቶ አይሰጥም። ይህ አስተያየት ማንኛውም የፖለቲካ ስርዓት የምናፈቅረውን ሁሉ ሊያቅፍ አይችልም ከሚለው ሊበራላዊ መሠረተ ሐሳብ ጋር በቅርብ ይዛመዳል። ሁለተኛ፣ ሲጀመርም ወደ ፌዴራላዊ ስርዓት የመሩን ሊበራላዊ ዲሞክራሲን የማይጋብዙ የአገራችን ቅድመ ሁኔታዎች ጠኔ፣ አስከፊ ድህነት፣ እርስ በርስ ጦርነት፣ ብሔራዊና ሃይማኖታዊ እኩልነትና ነጻነት አለመከበር፣ ነጻነትና ልዩነትን የማያስተናግድ የፖለቲካ ባህል ስለሆኑ ፌዴራል ስርዓቱና ሊበራል ዲሞክራሲ ኩታ ገጠም ባይሆኑ ምን ያስደንቃል? እነዚህን አስተያየቶች ችላ ማለት ይከብዳል። ይሁንና ብንቀበላቸውም በሊበራል ዲሞክራሲና በፌዴራል ስርዓት መካከል ከመምረጥ ወይም ማስታረቂያ ዘዴ ከመፈለግ አይከለክሉንም። በትግልም ሆነ በምርምር ለኢትዮጵያ ደጉን የሚሹ የቀረበውን ጥያቄ ቢያብላሉ ለአገሪቷ መልካም ይመስለኛል። እንድሪያስ እሸቴ።
ግብርና የሀገር አለኝታ ነው።
የአለኝታው ማህተም የሆነው ኒያላ ኢንሹራንስ አክሲዮን ማህበር ደግሞ የሰብል መድህን ሽፋን ይሰጣል።
ሰብል በመስክ ላይ ያለ ከቡቃያ እስከ መሰብሰቢያው በድርቅ፣ በከፍተኛ ዝናብ፣ በውሽንፍርና በእሳት ለሚደርስበት ጉዳት፣
ምርት ከማሳ ከተሰበሰበም በኋላ በዝናብ፣ በበረዶ፣ በመብረቅ ፍንዳታ፣ በጎርፍና በተንቀሳቃሽ አካላት አደጋ ቢደርስበት፣
ምርት በመጓጓዝ ላይ ያለ ለሚደርስበት መበላሸት የጉዳት ዋስትና ይሰጣል።
ኒያላ ኢንሹራንስ አክሲዮን ማህበር።
ማንኛውም ገበሬ ይህ የሰብል መድን ሽፋን ካለው የባንክ ብድርም ሆነ የግብርና ግብዓት አገልግሎት በቀላሉ ማግኘት ስለሚችል ለምርቱ ማደግ ያለ ስጋት ይተጋል።
የሰብል ዋስትና ላለው ገበሬ ለማበደር ማንኛውም አካል ቢሆን ኪሳራ አይፈራም።
ኒያላ ኢንሹራንስ በፋና ወጊነት የሰብል መድህን ሽፋን በማቅረብ ለአርሶ አደሮችና ለዩኒየኖቻቸው አጋርነቱንና አለኝታነቱን ያረጋግጣል።
የአለኝታው ማህተም
ኒያላ ኢንሹራንስ አክሲዮን ማህበር።